ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራማችን የዱላ ቅብብል ውድድር ለመታደም እንግዲህ እዚህ በአቃቂ ቃሊቲ መንገድ ባለው አስፋልት ጋር ነው የምንገኘው። ይህ ውድድር እንግዲህ የሚካሄደው በየአመቱ ሲሆን ዘንድሮ ደግሞ 19ኛ አመቱን እያከበረ ይገኛል ማለት ነው። ታዲያ በታላቁ ሩጫ አዘጋጆች እንግዲህ ተዘጋጅቶ እንደዚህ የተለያዩ ድርጅቶች የሚሳተፉበት ይህ የዱላ ቅብብል ሩጫ ምን ይመስላል የሚለውን ወደ እናንተ የማስተላለፍ ይሆናል። ቆይታችሁ እንዳይለየኝ። መልካም ቆይታ።
So let's make sure that we are not having our friends wait for us. Make sure that you're all on your top game and you're giving it your all. The most important thing is that you have fun and you work as a team. Yeah?
ተመልካቾቻችን እንግዲህ አሁን ደግሞ ዱላውን የሚቀባበሉበት የመጀመሪያ ቦታ ጋር ነው የምንገኘው። ተወዳዳሪዎቹ እንግዲህ ለስድስት ስድስት ቡድን ሆነው ከ A እስከ F በመመደብ እንግዲህ ተራ በተራ አንድ ላይ በተሰጣቸው ኮድ መሰረት ዱላውን ይቀባበላሉ ማለት ነው። ቆይታችን አሁንም አላበቃም። መልካም ቆይታ። ቀደም ሲል እንግዲህ በታላቅ ሩጫ ነበር የተገናኘ ነው። አሁን ደግሞ በዱላ ቅብብሉ ደስ ብሎኛል ስላገኘው።
እናመሰግናለሁ።
እስኪ ይሄኛው የዱላ ቅብብል ውድድር ደግሞ ምን አይነት ነው? ምን ለየት ያደርገዋል ከሌሎቹ ሩጫ?
ያው እንግዲህ ይሄ almost 20 ዓመት ሊሆነን ነው ከ CCC የቻይናው company ጋር በየአመቱ አዳዲስ መንገድ ሲሰሩ እናስመርቃለን። ያየሽው በተለይ የዛሬው አይነት ውድድር ብዙዎች የሚመጡት team አድርገው ነው መስሪያ ቤታቸው። ሁለት ነው ጥቅሙ፣ አንዱ ሩጫ ነው፣ ሌላ ደግሞ የድርጅታቸውን team build የሚያደርጉበት ነው እና ከዋናው አትሌት ከዋና ተወዳዳሪ አትሌቶች ውጭ በየመስሪያ ቤቱ፣ በየኤምባሲው፣ በየ NGO የሚመጡት it's really በጣም colorful ነው የምታዩት።
አዎ፣ እስኪ ከአምናው ደግሞ የዘንድሮ እንዴት አገኘኸው?
አሁን ይኸው በየአመቱ upgrade እያደረገ ነው ራሱ ነው። ታላቁ ሩጫ ምንድን ነው መሰለሽ፣ እኛ ብዙ ማታዩት እኛ በጣም የምናየው ምንድን ነው መሰለሽ፣ አንደኛ የቢሮአችን ብቃት፣ የ organization፣ የእያንዳንዷን ነገር የምናደርግበት ነገር really ትልቅ ይኸው ዓለም አቀፍ እኛ ከዚህ በኋላ ከኛ ይማራሉ እንጂ እኛ ከነሱ አንማርም። እውነት ነው የምልሽ። አሁንም ደግሞ አለው ዓለም አቀፍ ውድድር ላይ እኛ አሁን አንድ ጎለናል። ምን እሱም ገንዘብ ባጀት፣ ያው እንደ ኢትዮጵያ ባጀቱ የለም እንጂ እዚህ ውድድር ላይ የዓለም ምርጥ ብሩ ቢኖር ዓለም ምርጥ ነን የሚሉት አትሌቶችን ማምጣት ይቻላል።
ልክ ነው። እስኪ በቀጣይ ዓመት ደግሞ በምን አይነት መልኩ ነው ይሄን ሩጫ ውድድር የምታዘጋጁት? ምን ለመጨመር አስባችኋል?
እንግዲህ አሁን ምንድን ነው መሰለሽ የሚጎለን፣ ያው team ኡ ብዙ ነው። አሁን ለምሳሌ የተለያየ team ነው፣ የተለያየ መስሪያ ቤት ነው ያለው። የሚቀጥለው ዓመት ግን ትንሽ ፈጠን ያለ ነገርና አንድ የሆነ target ይዘናል። ያ target ምንድን ነው የሚሆነው መሰለሽ? ለምሳሌ እንደ record ም እንዲመዘገብ፣ ለምሳሌ ታላቁ ሩጫ ላይ record ተመዝግቧል አይደለ? የሆነ ኪሎ ሜትር እንፈጥርና በዛ ኪሎ ሜትር ላይ በጣም ትልልቅ አንቱ የተባሉ አትሌቶችን አሳትፈን ሽልማቱንም ከፍ እናደርጋለን ብዬ ነው የማስበው።
መልካም፣ እንጠብቃለን። በመጨረሻ ደግሞ ለተመልካቾቻችን የምታስተላልፈው ነገር አለ?
እንግዲህ ያው ስፖርት በያላችሁበት፣ ሩጫ በያላችሁበት፣ በየተሰማራችሁበት ሩጫ ነውና በርቱ። በዚህ አጋጣሚ ደግሞ እናንተንም በጣም አድርገን አርትን እናመሰግናለን። ከጎናችን ይህንን ዘገባ በተለያየ መልኩ እየዘገባችሁልን ነው። እናመሰግናለን።
እናመሰግናለን። በቅድሚያ እንግዲህ እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
እስኪ ምኑን ወክላችሁ ነው የተወዳደራችሁት የሚለውን ንገሩ።
ታለንት Printing Press ነው። በጣም ታዋቂ ድርጅት ነው። እንደ ስራው ታለንት ነው። ስላሸነፍን በጣም ደስ ብሎናል።
እስኪ ምን ተሰማችሁ? እንዴት ነበር ውድድሩ? ምን ይከብድ ነበረ?
ምን ተሰማችሁ?
ምን ለየት ያለ ነገር?
አይ
ያው እንግዲህ ገልጸውታል እነሱ። እንዴት ነበረ ግን?
የቡድን ስራችን በጣም አሪፍ፣ በጣም አሪፍ ነበረ። በቡድን ስራችን በጣም እንኮራለን። ለውጤት አብቅቶናል። ይህን ተሸልመናል።
በጣም ደስ ይላል። ከባድ ነገር ግን አልነበረም ስትቀባበሉ ምናምን እንዴት ነው?
ትንሽ ግፊያ ነበረ። ቀላል ነው፣ ምንም አይደለም።
ስለዚህ ሙሉ በሙሉ እንደ ቡድን የተወዳደራችሁት። በመጨረሻ እስኪ ማለት የምትፈልጉት ነገር ካለ?
በጣም ደስ ብሎናል። ቡድናችን በጣም ደስ ብሎታል። አንዴ ለቡድናችን
ሁላችንም ማመስገን እንፈልጋለን። ታለንትን ከልብ እናመሰግናለን።
እንግዲህ በድጋሚ እንኳን ደስ ያላችሁ። አመሰግናለሁ። First, I would like to say congratulations.
በቅድሚያ እንኳን ደስ አለህ። ይህ ሩጫ የተሳካ ስለሆነ እንዴት አገኘኸው እስኪ ፕሮግራሙ?
አመሰግናለሁ።
I find this very amazing.
በጣም አሪፍና የሚገርም ነው። እንዳየሽው በጠዋት ነበር የተጀመረው። ሰው ግን በዛ ሰዓት እንኳን በጊዜ መጥቶ ሲሳተፍ ነበር።
AM this morning, but you can see a crowd of people. They are very, very passionate in participating in this kind of program.
Sure. So what?
እውነት ነው። የዚህ ሩጫ ደግሞ ዋና ዓላማና ግቡ ምንድን ነው?
This kind of race, they started in 2004. That means 20 years ago.
ይህ ሩጫ የተጀመረው በ2004 ነው፣ ከ20 ዓመት በፊት ማለት ነው። ዋና ዓላማው ደግሞ ማህበራዊ ኃላፊነትን ለመወጣት ነው። እንዲሁም የኢትዮጵያን የአብሮነት ባህል ለማስተዋወቅ ነው። ሰውም ይህን በጥሩ አቀባበል ስለተቀበለው በየዓመቱ ማካሄድ ጀመርን። በዚህም የተለያዩ የውጭ ዜጎች ከኢትዮጵያውያን ጋር ባህል ይጋራሉ፣ ትውውቃቸውንም ያሰፋሉ። በመቀጠል ደግሞ ዋናው ሀሳብ የአስፓልትና የመንገድ ደህንነትን ለማስተዋወቅ ነው። የሚመለከታቸው አካላትም ጉዳዩን እንዲመለከቱትና ሁላችንም ለመንገድ ደህንነት እንድንሰራ።
And attention from all the stakeholders, participants, and attendants about the importance of road safety.
So what's your plan for the next up?
በመቀጠል ደግሞ ለመጪው ዓመት ምን አቅዳችኋል? ለመጨመር ያሰባችሁት ነገር አለ?
This is kind of an annual event. So definitely next year we'll meet again for the similar event in another beautiful road. Maybe we are going.
ይሄ እንግዲህ በየዓመቱ የሚዘጋጅ ነው። ስለዚህ በቀጣይ ዓመት በእርግጥ በተለያዩ ነገሮች ተሽለንና ባህሉንም በደንብ ለማስተዋወቅ ተዘጋጅተን እንመጣለን። በሀገሪቷ የተሻሻሉ ሕጎችን መሰረት አድርገንም የምንንቀሳቀስ ይሆናል።
So I think with the basis of the traditional relay race, so it is possible that we come with some more ideas to integrate ourselves to as part of these updated strategies of the country.
በመጨረሻ ደግሞ እስኪ ማስተላለፍ የምትፈልገው መልእክት ካለ?
I think it's a great honor to be interviewed.
በቅድሚያ አመሰግናለሁ። በመቀጠል ሲሲሲ የተለያዩ ቢዝነሶችን እየሰራ ይገኛል። ሀሳባችንም ለብዙ ጊዜያት ወደፊት ኢትዮጵያ ውስጥ ብዙ ስራ ለመስራት ነው።
Ethiopian company. So we wish that we are going to continuously work in Ethiopia, not in years, but in decades. So thank you very much to be known, and I wish that we can get more and more support from everyone.
መልካም እድል። እኛም እናመሰግናለን። በድጋሚ እንኳን ደስ ያለህ።
እኔም አመሰግናለሁ።
በመጀመሪያ ስላገኘሁሽ ደስ ብሎኛል። አሪፍ ነበረ ሩጫው። እስኪ ዛሬ ደግሞ በዋነኝነት የተገኘንበትን ዓላማ ፕሮግራሙም እንደሆነ በደንብ ንገሪኝ።
የዛሬው ውድድር ለእኛም በአይነቱ ለየት ያለ ውድድር ነው። ለ19ኛ ጊዜ ነው ያደረግነው። መንገድ ሲሰራ ከዚህ በፊት ሰምተሽ ታውቂ እንደሆነ የቀለበት መንገድ ሲሰራ መጀመሪያ አካባቢ ላይ የመኪና አደጋ በጣም ይበዛ ነበር። ከዛ እሱን ምክንያት አድርጎ ስለ road safety ለማስተማር የዱላ ቅብብልን እናድርግ በሚል ሀሳብ የ IFH CCC የሚባል መንገዱን የሚሰራው company ከታላቁ ሩጫ ጋር አብሮ ውድድር ማድረግ ጀመረ። በእሱ ተነስቶ በየአመቱ እያደረግን የዱላ ቅብብል ውድድር ዘንድሮ 19ኛ ጊዜ ያደረግነው። ውድድሩ የ team spirit ን በጣም build ያደርጋል።
የሚያበረታታ።
የማይተዋወቅ ሰው እንዲተዋወቅ፣ በቢሮ ውስጥ አብሮ የሚሰራ ሰው፣ ብዙ ጊዜ የማትገናኝበት በቢሮ formal በሆነ environment ላይ የሚገናኝ ሰው እዚህ ሲመጣ የ team ስሜቱን በደንብ build ያደርግበታል። በዛውም የመንገድ ደህንነትን እናስተምርበታለን።
ልክ ነው። እስኪ ከዚህ በፊት ደግሞ ከነበረው ካምናው ዘንድሮ ምን ለየት ያለ ነገር አለ በዛሬ ውድድር ላይ?
ዘንድሮ አዲስ ነገር የጀመርነው የወጣቶች እድሜያቸው ከ15 ዓመት በታች የሆኑ የ youth project የአዲስ አበባ አትሌቲክስ ፌዴሬሽን የሚያሰለጥናቸው የእነሱን ውድድር ዘንድሮ ለመጀመሪያ ጊዜ አድርገናል። ለአትሌቶች መድረክ መክፈት ነው አንዱም ዓላማው ታላቁ ሩጫና ከትልልቆቹ አትሌቶች በተጨማሪ ለህፃናቱ ለወጣቶቹም በዚህኛው ውድድር ላይ መድረክ አዘጋጅተናል።
እስኪ ምን ደግሞ ምንን ያበረታታል ትያለሽ? በዋነኝነት ምንን ይደግፋል ደግሞ?
ውድድሩ እንግዲህ ሰዎች በትንሽ ውድድር ላይ 1 ኪሎ ሜትር ሮጠው ግን ቀድሞ መለማመድ አለው፣ እርስ በርስ መነጋገር አለው፣ ፕላን ማውጣት አለው። ስለዚህ እንደ team መስራትን በደንብ የሚያስተምር ነው ውድድሩ እንደ ታላቁ ሩጫ። ከዛ ባለፈ ደግሞ ለአትሌቶቹ የውድድር መድረክ መፍጠር፣ ጀማሪ አትሌቶች ይመጣሉ እዚህ ውድድር ላይ፣ የሚታወቁም አትሌቶች ይመጣሉ እና ለእነሱ መድረክ መፍጠር ነው አላማው።
እስኪ ወደፊት ደግሞ በቀጣይ ዙሮች ምን ለየት ያሉ ሌሎች አዳዲስ ነገሮችን ለመጨመር አስባችኋል? ቀጣይ በምን እንጠብቅ?
ከዚህ ቀጥሎ እንግዲህ ወርሃዊ ሩጫ እንጦጦ ላይ ጀምረናል። በየወሩ የሚደረግ ነው።
ወርሃዊ
እሱ ለእኔም ላንቺም የሚሆን ለማንኛውም ሰው መጥቶ 5 ኪሎ ሜትር በዛ ላይ በንጹህ አየር እየተቀበለ መሮጥ የሚችልበት ነው።
መሮጥ ይችላል።
ከዚህ በኋላ ግን በጣም አተኩረን የምንሰራው ወደ ክልሎች ነው የምንሄደው። ከሐዋሳ እንጀምርና በቆጂ እንሄዳለን፣ አርባ ምንጭ፣ ጅማ እያልን ክልሎች ላይ ደግሞ ይህንን ውድድር እዛው ላሉ ተሳታፊዎች ለመፍጠር እናስባለን።
መልካም፣ እንጠብቃለን። በመጨረሻ ደግሞ ለተመልካቾቻችን እስኪ ማለት የምትፈልጊው ቀጣይም ደግሞ እንዲጋበዙ ግብዣሽን አስተላልፊላቸው።
ከዚህ ቀጥሎ አዲስ አበባ ላሉ ተሳታፊዎች እንጦጦ ያለውን በየወሩ በወሩ የመጀመሪያ ቅዳሜ በፈረንጆች አቆጣጠር የምናደርገው ውድድር ላይ እንድትሳተፉ እንጋብዛለን። በቅዳሜ ጠዋት ሩጫ ነው፣ አጭር ሰዓት ነው፣ የብዙ ሰዓት አይፈጅም። እሱ ላይ እንድትመጡልን ብለን እንጋብዛለን።
እሺ፣ አመሰግናለሁ ልዬ። እንግዲህ እኛም እንጠብቃለን። መልካም ቆይታ።
አመሰግናለሁ።
ተመልካቾቻችን፣ የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። የ19ኛው የዱላ ቅብብል ውድድር ሩጫ ምን ይመስላል የሚለውን እንግዲህ ወደ እናንተ አድርሰናል። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስለነበር እጅግ አድርገን እናመሰግናለን። ቀሪው የአርትስ መዝናኛ ፕሮግራሞች በዚህ ይቀጥላሉ። ቻው ቻው።